ዛሬ መነሻ አድርጌ የምናገርበት ክፍል አጠቃላይ ስለ አዲስ ኪዳን ቤተክርስቲያን አመራር ሲሆን ስለ መንፈሳዊ አመራርም ሲሆን መነሻ ጥቅስ አድርጌ የወሰድኩት መሳፍንት መጽሐፍ ምዕራፍ 5 ቁጥር 2 ያለውን ነው። ቃሉ እንደዚህ ነው የሚለው ከቁጥር 1 ጀምሮ እስከ 2። በዚያም ቀን ዲቦራና የእስራኤል የአቢኒኤል ልጅ ባርቅ እንዲህ ብለው ተቀኙ። በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፊታቸው በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ ይላል። መሪዎች ስለመሩ ሕዝቡም በፈቃዳቸው ነፍሳቸውን ስለሰጡ እግዚአብሔርን አመስግኑ የሚለው። ስለ መሪዎች እንጸልይ በምንልበት ጊዜ እንዲህ አይነት መናበብ ያለበት መሪዎች እግዚአብሔር በሰጣቸው ራእይ የሚመሩበት፣ ምእመናን ደግሞ እግዚአብሔር እንደሰጣቸው መሪዎች ከመሪዎቻችን የመጣ ብለው ራእዮችን ሁሉ ተቀብለው የሚሮጡበት፣ በዚህም ሁሉ ደግሞ እግዚአብሔር የሚከብርበት እግዚአብሔር የሚመሰገንበት ዘመን እንዲሆንልን ነው የምንጸልየው። እግዚአብሔር አምላካችን እናመሰግናለን። እነዚህ ሁለቱ ነገሮች በጣም በጣም important ናቸው። መሪዎች ቢኖሩም የሚሰማ ጉባኤ ከሌለ፣ የሚሰማ ጉባኤም እያለ ደግሞ በትክክል የሚመሩ መሪዎች ከሌሉ በቃ በመጠላለፍ መኖር ነውና ዘመናችን ተራራን በመዞር ያለፉ ዘመናችን ሁሉ እንዲያበቃ ነው የምንጸልየው። እግዚአብሔር አምላካችን እናመሰግናለን። አጭር ጸሎት ከኔ ጋር እንጸልይና ወደ ዝርዝሩ ሐሳቡ እንሄዳለን። እግዚአብሔር የዘላለም አባት፣ አንተ መሪያችን ነህ። የሕይወታችን የማንኛውም ነገራችን መሪ አንተ ነህ። እርሱ አምላካችን ነውና ለዓለም ለዘላለምም ይመራናል ተብሎ በቅዱስ ቃል እንደተጻፈ እስከ ዛሬ ድረስ እየመራህ እዚህ አድርሰናል። አሁንም ነገም እስከ ዘላለም ደግሞ ትመራናለህ። መሪ ስለሆንክ መሪን የምትሰጥ ደግሞ አንተ ነህ። መሪን ብቻ አይደለም መሪዎችን ትሰጣለህ። ስለዚህ እግዚአብሔር አምላክ ሆይ በእነዚህ ቀናት ሕዝብህ በፊትህ ራሱን በማዋረድ በሚጸልይበት ሰዓት እግዚአብሔር አምላክ በሕዝብ ልብ አንተ መሪዎች እንድታስቀምጥ እጸልያለሁ። ከጓደኝነት የራቀ እግዚአብሔር አምላክ ሆይ ካንተ የሆነ በመንፈስ ቅዱስ ለሕዝብ እንድትናገር ለሕዝብ እንድታሳይ እግዚአብሔር ሆይ አንተ በአንድም በሌላም መንገድ ትናገራለህና በሕልምም ቢሆን ሕዝብህ እንድትመራ በጌታ በኢየሱስ እጸልያለሁ። በመጨረሻ ይሄ ሁሉ ምርጫ ተከናውኖ ደግሞ እውነትም እግዚአብሔር መርቶናል የምንልበት አንተን የምናመሰግንበት ጊዜ ደግሞ እንዲሆንልን በጌታ በኢየሱስ እጸልያለሁ። ይህ የትምህርት ጊዜ ጌታ ሆይ አንተ ባርክልን። ካንተ የሆነው ሐሳብ ብቻ እንዲተላለፍ እርዳን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የትምህርት ጊዜ ነው የሚኖረን። የተሰጠው ርዕስ ደግሞ በአዲስ ኪዳን የቤተክርስቲያን አመራር በሚል ነው። ስለዚህ እኛ የአዲስ ኪዳን አማኞች ነን። በአዲስ ኪዳን ያለን አማኞች ነን። መሪያችን ጌታ ኢየሱስ ነው። የቤተክርስቲያን ራስ ጌታ ኢየሱስ ነው። ጌታ ኢየሱስን ወክሎ ደግሞ የሚመሩ ሰዎች አሉ፣ መጋቢዎች አሉ፣ ሽማግሌዎች አሉ። በኤፌሶን ምዕራፍ 4 ቁጥር 11 ላይ ወደ ላይ እንደወጣ ወደ ላይ በወጣ ጊዜ ደግሞ ለቤተክርስቲያን ስጦታ እንደሰጠ ለቤተክርስቲያን የሰጠው ስጦታ ደግሞ መሪዎችን እንደሆነ አንዳንዶቹን ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞችና አስተማሪዎች እንደሰጠ መጽሐፍ ቅዱስ ይናገራል። ስለዚህ ከዚህ ቃል በመነሳት መሪዎች ጌታ ኢየሱስ ለቤተክርስቲያን የሰጠው ስጦታዎች ናቸው። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር አብ አንድያ ልጁን ሰጠን ይላል መጽሐፍ ቅዱስ። አንድያ ልጁ ኢየሱስ ክርስቶስ ደግሞ መሪዎችን አገልጋዮችን ሰጠ። መንፈስ ቅዱስ ደግሞ የጸጋ ስጦታዎችን ሰጠ። እግዚአብሔር አምላክ የተመሰገነ ይሁን። ወደዚህ ስፍራ በምንመጣበት ጊዜ እግዚአብሔርን ልንሰማ ነው የምንመጣው። ከእግዚአብሔር ለሕይወታችን የሆነው ለኑሯችን የሆነው እግዚአብሔር የሚከብርበት በእግዚአብሔር ፈቃድ ራሳችን የምናስገኝበት ከእግዚአብሔር ለመስማት ነው የምንመጣው።
በቤተ ክርስቲያን ያለው ማንኛውም አሰራር ሁሉ መንፈሳዊ አሰራር ነው። ስለዚህ በዓለም መመዘኛ የሚከናወን ነገር አይደለም። በስጋና በደም የሚከናወን ነገር አይደለም። በ campaign የሚደረግ ነገር አይደለም። እግዚአብሔር መንፈስ ቅዱስ ራሱ point out እያደረገ ህዝቡ እንዲመራ ያስፈልጋል። ህዝቡ ደግሞ ሊመራ በቅን ልብ በእግዚአብሔር ፊት መቅረብ ያስፈልጋል። እግዚአብሔር አምላካችን እናመሰግናለን። ምሳሌ መጽሐፍ ምዕራፍ 11 ቁጥር 14 ላይ መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል ይላል። በተለያዩ ትርጉሞች የተለያዩ አባባሎች አሉ። ነገር ግን New Living Translation በሚለው ላይ "Without wise leadership a nation falls. There is safety in having many advisors" ይላል። ዶክተር ጆን ማክስዌል የሚባሉ ስለ አመራር ብዙ መጽሐፍት የጻፉ፣ ብዙ ሰሚናር የሚያካሂዱ አገልጋይ እንደዚህ ይላሉ። "Everything rises and falls on leadership" ይላል። ማንኛውም ነገር የመውደቅና የመነሳት በ leadership ላይ፣ በአመራር ላይ የተመረኮዘ ነው ብሎ ይናገራል። እና አመራር በተለይም በቤተ ክርስቲያን አመራር በጣም important ነው፣ serious ነው። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር መሪያችን ነው። እንግዲህ በምድረ በዳ እግዚአብሔር ሕዝቡ እንዴት እንደመራ መጽሐፍ ቅዱስ ይነግረናል። ታሪክ ብቻ አይደለም፣ እኔና እናንተም ደግሞ እያንዳንዳችን እንዴት እንደመራን ሁላችን ምስክርነት አለን። እግዚአብሔር ይመስገን። የሁላችን ምስክርነት ቢጻፍ በዚህ የሚደረደር shelf የማይበቃው ይሆናል። ምክንያቱ እግዚአብሔር በሁላችን ላይ ባለታሪክ ነው። እግዚአብሔር በአመራሩ ድንቅ ነው። እግዚአብሔር እንዴት ተሻገርኩ፣ እንዴት መራኝ የምንልበት ብዙ ብዙ ታሪኮች አለን። እግዚአብሔር አምላካችን እናመሰግናለን። በግል እንደዚህ ከመራን ቤቱንም ይመራል። እግዚአብሔር አምላክ ይመስገን። እንግዲህ ቅድም እንዳነበብነው መጽሐፈ ሳሙኤል፣ መጽሐፈ መሳፍንት ይቅርታ፣ ምዕራፍ 2 ላይ፣ ምዕራፍ 5 ላይ ከቁጥር 1 እስከ 2 ያነበብነው በእስራኤል ዘንድ እንግዲህ መሪዎች ስለመሩ፣ ሕዝቡም በፈቃዳቸው willingly ነፍሳቸውን ስለሰጡ፣ ልባቸውን ስለሰጡ፣ ፈቃዳቸውን ስለሰጡ እግዚአብሔርን አመስግኑ የሚል መዝሙር ተዘምረዋል። እግዚአብሔር አምላካችን የተመሰገነ ይሁን። መጽሐፈ መሳፍንት ከኢያሱ ሞት በኋላ ንጉሳዊ አስተዳደር እስኪመጣ ድረስ፣ ንጉሳዊ መሪነት በእስራኤል እስኪተከል ድረስ ዘመነ መሳፍንት የተባለ ዘመን ነበረ እና እስራኤላውያን ለተወሰነ ጊዜ ያለ መሪ የኖሩበት፣ ነገር ግን ደግሞ ኢያሱ ከሞተ በኋላ ከእግዚአብሔር ፈቀቅ ብለው የአሕዛብን መንገድ የተከተሉበት ዘመን ነበረ። ከእግዚአብሔር መንገድ ሕዝብ ሲወጣ ግራ ይጋባል፣ ጣዖታትን ያመልካል። ስለዚህ እግዚአብሔርም ደግሞ ወደ እሱ እስኪመለሱ ድረስ አሳልፎ ለአሕዛብ የሚሰጥበት ሁኔታዎች ነበሩ። ብዙ ዋጋ ከከፈሉ በኋላ ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ ወደ እነሱ ይመለሳል። ስለዚህ መጀመሪያ የእግዚአብሔር ሲመለስ መሪዎችን በመስጠት ነው የሚባርካቸው። እግዚአብሔር ይመስገን። ስለዚህ መሪ ማግኘት፣ እግዚአብሔር የሚሰጠን መሪ ማግኘት፣ እግዚአብሔር የሚሰጠን መሪዎች ማግኘት ምን አይነት ወሳኝ እንደሆነ እንመለከታለን። መሳፍንት ምዕራፍ 10 ቁጥር 19፣ ቁጥር 10 እስከ ቁጥር 9 እስከ 16 ላይ እንደዚህ ብሎ ይናገራል። የአሞንም ልጆች ከይሁዳ ከቢንያምና ከኤፍሬም ቤት ጋር ደግሞ ሊዋጋ ዮርዳኖስን ተሻገሩ። እስራኤልም እጅግ ተጨነቁ። የእስራኤልም ልጆች አምላካችንን ትተን በኣሊምን አምልከናልና አንተን በድለናል ብለው ወደ እግዚአብሔር ጮኹ። እግዚአብሔርም የእስራኤልን ልጆች አላቸው፣ ግብፃውያን፣ አሞራውያን፣ የአሞን ልጆች፣ ፍልስጤማውያን፣ ሲዶናውያን፣ አማሌቃውያን፣ ሜዶናውያን አላስጨነቋቸውምን? ወደ እኔም ጮኻችሁ፣ እኔም ከእጃቸው አዳንኳችሁ። እናንተ ግን ተዋችሁኝ፣ ሌሎችንም አማልክት አመለካችሁ፣ ስለዚህ ደግሞ አላድናቸውም ብሎ ይናገራል። ሄዳችሁ የመረጣችኋቸውን አማልክት ጥሩ፣ እነርሱም በመከራችሁ ጊዜ ያድኗችሁ። የእስራኤልም ልጆች እግዚአብሔርን እኛ ኃጢአት ሰርተናል፣ አንተ ደስ የሚያሰኝህን አድርግብን፣ ዛሬ ግን እባክህ አድነን አሉት። ሌሎችም አማልክት ከመካከላቸው አስወገዱ፣ እግዚአብሔርን አመለኩ። ነፍሱም ስለ እስራኤል ጉስቁልና አዘነች ብሎ ይናገራል። እግዚአብሔር አልመራችሁም ብሎ እንደገና በቃ ዛሬ ብቻ ታደገን እንጂ ከዚህ በኋላ አይደግመንም የማለት አይነት ሲጮሁ እግዚአብሔር የሕዝቡን ጩኸት ይሰማል። እግዚአብሔር አምላካችን እናመሰግናለን። በውስጡ አዘነላቸው። ስለዚህ ዮፍታሔ የሚባል መሪ መጣ። ከዛ በተከታታይ በመሳፍንት ብዙ መሪዎች እግዚአብሔር እንደሰጣቸው መጽሐፍ ቅዱስ እናነባለን። እግዚአብሔር አምላካችን እናመሰግናለን። ስለዚህ እግዚአብሔር በዚህ ሁኔታ ትክክለኛ መሪዎች ሲመጡ በትክክለኛ ጊዜ የሚሆነው መሪዎች ስለመሩ ሕዝቡም ደግሞ በፈቃዳቸው ነፍሳቸውን ስለሰጡ እግዚአብሔርን አመስግኑ ብሎ ይናገራል። መሪዎች ግን በትክክል ባይመሩ፣ አንደኛ ትክክለኛ መሪዎች ባናገኝ፣ መጽሐፍ ቅዱስ እውር መሪዎች የሚላቸውም አሉ። እውር መሪዎች አዲስ ኪዳን እንደዛ ይላል። መሪዎች ናቸው ግን እውር ናቸው፣ የሚሄዱበት አቅጣጫ አያውቁም ማለት ነው። መሪዎች ናቸው፣ ነገር ግን እግዚአብሔር የተናገረውን ደግሞ የማያደርጉ መሪዎችም አሉ። ለምሳሌ የካህኑ ኤሊ ታሪክ እናነባለን መጽሐፍ ቅዱስ ውስጥ። ኤሊ የእግዚአብሔር ካህን ነው። ድንዛዜ በሆነበት ዘመን ነበር። የእግዚአብሔር ቃል ብርቅ በሆነበት ዘመን ያገለግል ነበር። ኤሊ መሪ ሆኖ የተቀመጠ ነበረ፣ ነገር ግን አይመራም ነበር። ስለዚህ መሪዎች ነው እየመሩ ናቸው ወይ የሚል ጥያቄ ያስነሳል ማለት ነው። መሪዎች መምራት ይኖርባቸዋል። መሳፍንት 5 ላይ የምናነበው ሐሳብ ጥቂት ነገሮችን ከዛ ጋር በተያያዘ መልኩ እናገራለሁ። የመጀመሪያው እንግዲህ እዚህ ምናልባት list ቢሆንልን መሪ ቀድሞ አንደኛ እንግዲህ መሪ ቀድሞ የእግዚአብሔርን ሐሳብ አውቆ ለሕዝቡ በማሳወቅ ይመራል ይላል። መሪ ከሕዝቡ ቀደም ብሎ የእግዚአብሔርን ሐሳብ ማወቅ አለበት። መሪዎች ቀደም ብለው ከሕዝቡ የእግዚአብሔርን ሐሳብ ማወቅ ይኖርባቸዋል። በዚህ ስፍራ በነ ባረቅና በነ ዲቦራ ታሪክ የምናየው ይህንን ነው። እግዚአብሔር ቀደም ብሎ መመሪያን ሰጥቶ ነበረ። የሰጠው ደግሞ ለባረቅ ነበረ። ዲቦራም መሪ ነበረች፣ ነብይት ዲቦራ በወቅቱ። ስለዚህ የተሰጠው አመራር ከእግዚአብሔር የተሰጠው መመሪያ አውቆ ለሕዝቡ በማሳወቅ ይመራሉ ብለን ብያለሁ። ሁለተኛ ደግሞ መሪዎች የእግዚአብሔርን ሐሳብ ካወቁ በኋላ action መውሰድ አለባቸው። በተግባር መግለጥ አለባቸው። እግዚአብሔር መመሪያ ሰጥቶ መመሪያውን ተቀብለን ከተኛንበት የመራን አይደለም። ስንት ራእይ ተቀብሮ ይቀራል። ስንት ሐሳብ ተቀብሮ ይቀራል ሜዳ ላይ ማለት ነው። ስለዚህ እግዚአብሔር disappointed የሚሆን ይመስለኛል በእንደዚህ ሁኔታ። ስለዚህ መሪ ሆኖ የእግዚአብሔር ሐሳብ ማወቅ እና ማሳወቅ very important ነው። እንደገና ደግሞ ህዝቡም መሪዎችም የእግዚአብሔር ሐሳብ ካወቁ በኋላ action መውሰድ ደግሞ ይጠበቃል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እና ዛሬ ብዙ ሰዎች ብዙ መሪዎች የእግዚአብሔርን ሐሳብ ያውቃሉ፣ ሊያውቁ ይችላሉ። ነገር ግን ትልቁ ችግር ያለው action መውሰድ ላይ ነው። በዚህ ስፍራ በዚህ መጽሐፈ መሳፍንት የምንመለከተውም ባርቅ መሪ ነው፣ ዲቦራም መሪ ነች። በዋናነት እግዚአብሔር መመሪያን ሰጥቶት ነበረ፣ አዞት ነበረ ባርቅን። ባርቅ የእግዚአብሔር ሐሳብ አውቆ ነበረ።
ግን የ action ሰው አልነበረም። እና የሚያስገርመው ይህንን አውቆ የ action ሰው ባለመሆኑ እስራኤል የሚደርስባቸው መከራ ሊቀጥል ነበረ። ዲቦራ ግን መጣችና ታሳስበዋለች። ዲቦራ የ action ሰው ነች። የእግዚአብሔር ሐሳብ ታውቃለች። የእግዚአብሔር ሐሳብ ካወቀች በኋላ በመሪነት ደግሞ ሄዳ ትዋጋለች ማለት ነው። እንደዛ ነው እግዚአብሔር የሚፈልገው። ስለዚህ እውቀታችን በራሱ like ምን ማለት ነው? አሁን ሰው ሐኪም ቤት ቢሄድ፣ ሐኪም ቤት ሂዶ ለዶክተሩ እንዲህ ያመኛል፣ እንዲህ ያመኛል፣ እንዲህ ያደርገኛል ሲባል አይ የአንተ በሽታ ይሄ ነው ብሎ ሲነግረው እየዘለለ ወደ ቤቱ አይመጣም። በቃ በሽታዬን አወቅኩ፣ በሽታዬን አወቅኩ፣ ያ ብቻ በቂ አይደለም። መድኃኒትም መውሰድ አለበት። መድኃኒቱን ማወቅ አለበት አብሮ ማለት ነው። ስለዚህ በሽታውን ማወቅ በእርግጥ ከፊሉ መልካም ነው። ነገር ግን የበሽታው መድኃኒት ካልተገኘ ደግሞ ዋጋ የለውም ማለት ነው። ስለዚህ እግዚአብሔር መመሪያ ሲሰጥ መመሪያውን ማወቅ፣ ምሪቱን ማወቅ በጣም important ነው። በ action ማንገልጠው ከሆነ፣ በተግባር ማንገልጠው ከሆነ፣ በመታዘዝ ማንተረጉመው ከሆነ ግን ምንም ውጤት የለውም። እና የሁለቱ ሰዎች የእግዚአብሔርን ሐሳብ በማወቅ እኩል ነበሩ፣ ባርቅና ዲቦራ። በ action ላይ ግን ተለያዩ። ምክንያቱ ባርቅ ፈሪ ሆነ፣ ፈራ። በጣም ያሳቀኝ ክፍል አነብላችኋለሁ። ምዕራፍ 4 ቁጥር 6 ላይ ዲቦራ ለባርቅ መልእክት እንዲህ ስትል ላከች። ከቃዴስ ንፍታሌም የአቤኔም ልጅ ባርቅን ጠርታ ይላል፣ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ከአንተም ጋራ ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ፣ እኔም የኢያቢስን ሰራዊት አለቃ ሲሳራ ሰረገሎችንም ሕዝቡንም ሁሉ ወደ አንተ ወደ ቂሶን ወንዝ እስባለሁ፣ በእጅህም አሳልፌ ሰጣቸዋለሁ ብሎ አላዘዘህምን? በቃ she's reminding him። እግዚአብሔር already ራእዩን ሰጥቶሃል፣ መመሪያውን ሰጥቶሃል። እንዴት ምን እያረክ ነው ቁጭ የምትለው የሚል ስሞታ አቀረበች። ባርቅ የላከው ደግሞ አንቺ ከኔ ጋር ካልወጣሽ፣ አንቺ ከኔ ጋር ካልሄድሽ። እና ያሳቀኝ ምንድነው? መጽሐፍ ቅዱስ አሁን ሙሴ ዘጸአት 33 ላይ ስናይ እግዚአብሔር ራሱ ነው አንተ ከኔ ጋር ካልወጣህ ብሎ። እግዚአብሔር እኔ እነሱን ስቤ ጠላቶችን በሙሉ ስቤ አመጣልሃለሁ፣ በእጅ ሰጥቼሃለሁ እያለው እሱ መውጣት ፈራ። አንቺ ከኔ ጋር ካልወጣሽ፣ እንዴት አንተ ከኔ ጋር ካልወጣህ ብሎ ቢጸልይ ይሻል ነበረ። ዲቦራም የእግዚአብሔር ሴት ነች። ስለሷም እግዚአብሔር አምላካችን እናመሰግናለን። እና በአንጻሩ ምንድነው? ወንዶች ስፍራችሁን ስትለቁ፣ ወንዶች ስፍራችን ስንለቅ እግዚአብሔር ሴቶችን ማስነሳት ይችላል። አሜን ነው ወይ? እህቶች አሜን በሉ። እግዚአብሔር ይመስገን። ዲቦራዎችን ያስነሳል እግዚአብሔር። እና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ አብራ ወጣች። በአንድ ሐሳብ እየተናበቡ ጠላትን ድል መቱ። ስለዚህ እሱን ከፍርሃቱ፣ የእሱ አብሮነት ከፍርሃቱ አወጣችው። አብሮ ሄደው ተዋጉ። ድል ለእስራኤል ሕዝብ ሆነ። እግዚአብሔር አምላካችን እናመሰግናለን። መከናወንን ሆነ። ጌታ ይባረክ። ስለዚህ ወገኖቼ ለታወቀው የእግዚአብሔር ሐሳብ በመታዘዝ ተግባር ላይ ማዋል በረከት አለው። ባለመታዘዝ ደግሞ ዋጋ መክፈል አለ። እና ይሄ ስለ አመራር ብቻ አይደለም። እግዚአብሔር ለግላችን ተናግሮን፣ እግዚአብሔር በሕይወታችን ተናግሮን፣ እግዚአብሔር በቤተሰብ ተናግሮን ተግባራዊ ካላደረጉ ያልታዘዝነው ስንት ጊዜ ነው? እግዚአብሔር ለምድራችን ተናግሮ ምድራችን ግን በቃሉ ያልተገኘችበት ስንት ጊዜ ነው ወገኖች ሆይ? ሶስተኛ፣ መሪ መምራት ያለበት በምሳሌነት ነው። በምሳሌነት አሁንም ከባርቅም ከዲቦራም የምንማረው ይህንን ነው። እነ ዲቦራ እግዚአብሔር አሳልፌ እሰጣችኋለሁ ብሎ መመሪያው ስለሰጣቸው ያንን ተግባራዊ ለማድረግ ደግሞ ታዘው በሚሄዱበት ጊዜ በቃ ዝመቱ ብለው እነሱ በጦር ድንኳን ሆነው አይደለም ያዘዙት፣ ፊት ለፊት መርተው ምሳሌ ሆነው እየተዋጉ ሰራዊቱን በምሳሌነት መርተው ወደ ድል አበቁት። እግዚአብሔር አምላካችን እናመሰግናለን። ስለዚህ መሪዎች፣ የምንመርጣቸው መሪዎች አንደኛ የእግዚአብሔርን ሀሳብ የሚያውቁ፣ ሁለተኛ ለታወቀው ሀሳብ ደግሞ በመታዘዝ ተግባራዊ የሚያደርጉ፣ ሶስተኛ ደግሞ በምሳሌነት የሚያገለግሉ ማለት ነው። በምሳሌነት የሚያዙ፣ boss ሳይሆን በምሳሌነት በፊት የሚሄድ ማለት ነው የምንመርጠው። እግዚአብሔር አምላካችን እናመሰግናለን። አራተኛ መሪዎች መምራት ያለባቸው በመስማማት ነው። በመስማማት። መስማማት ከሌለ የትም አይደረስም። በማናቸውም ሁኔታ፣ በማናቸውም እንኳንና በቤተክርስቲያን በማናቸውም level መስማማት ከሌለ የትም አይደረስም ወገኖች ሆይ። ስለዚህ የመስማማት ውጤት ሁልጊዜ ድል ነው። በአንድ ልብ በአንድ ሀሳብ መጽሐፍ ቅዱስ ደጋግሞ ደጋግሞ የሚናገረው ለመሪዎች በተለይ በአንድ ልብ በአንድ ሀሳብ የሚል ነው። እግዚአብሔር አምላካችን እናመሰግናለን። መሪዎች ሲስማሙ ደግሞ ህዝቡ በፈቃዱ ነፍሱን አሳልፎ ይሰጣል ነው። እግዚአብሔር አምላካችን እናመሰግናለን። Respond የመሪዎች አንድነት፣ የመሪዎች መስማማት የሚፈጥረው በህዝቡ ዘንድ የሚፈጥረው በራስ ፈቃድ ወደው ራሳቸውን መስጠት እንደዚህ አይነት result ያመጣል። እግዚአብሔር አምላካችን እናመሰግናለን። ሌላው እንግዲህ ማስተዋል የሚገባን አምስተኛው መሪዎች፣ መሪ ብቻ አይደለም የሚለው፣ መሪዎች ነው የሚለው መሪው። ስለዚህ በብሉይ ኪዳንም መሪዎች ነበሩ፣ መሪም ነበረ። በአዲስ ኪዳንም መሪ አለ፣ መሪዎች አሉ። Plural ነው ነገሩ፣ plural nature አለው አመራር ማለት ነው። ይሄ ምንድን ነው? አሁን በዘመናችን ካለው በጣም በጣም ውጥንቅጡ የወጣ one man leadership የሚባል ትምህርት አለ። ሁሉ ነገር ዛሬ 3 ሳምንት አንድ የእግዚአብሔር አገልጋይ እዚህ ከተማ አግኝቼ አወራው ነበረ። በአሜሪካ ቆይቼ መጣሁ አለኝ። የት የት ከተማ ነበርክ ብዬ የጠየቅኩት አንድ ሁለት ከተሞች ነገረኝና በአንድ ከተማ 3 4 ቸርቾች ያሉበት ከተማ ነው እና እዛ ቦታ ሄጄ ተመላልሻለሁ። ሰውየው በጣም ጥሩ ነው የሚያስተምረው አለኝ። ግን ተሰናከልኩ። በምን ተሰናከልክ? መባ አስራት ተሰብስቦ መጨረሻ ላይ አሁን እዚህ ጌታ ይባረክ፣ እኛ ፓስተሮች ምንም የምናውቀው ነገር የለም። እኛ ኪስ አይደለም የሚገባው። ቤተክርስቲያን የራሱ account አላት። ሽማግሌ የተመደበ ብጅሮ እንዳለ፣ ዲያቆናት አሉ፣ ባንክ ቤት አለ። እና አንዳንድ ወገኖች ባለማስተዋል ፓስተር በቃ ባለፉት 2 ወራት በቃ ትንሽ አስራቴን አልከፈልኩም ብሎ የሚያናግሩኝ አንድ ሁለት ሰው አግኝቻለሁ። ብዙ ጊዜ I guarantee ምንም አውቀው ነገር የለኝም እኔ፣ ፓስተር ዮኒ ምንም አያውቅም፣ ፓስተር ምንም ሁላችንም አናውቅም። እግዚአብሔር ግን ያያልና ለእግዚአብሔር ታማኞች ሁኑ። እግዚአብሔር አምላካችን እናመሰግናለን። ተሰናከልኩ አለኝ ማለት ነው። በትምህርቱ በጣም ተባርኬያለሁ፣ ግን መጨረሻ ላይ አስራቱ መባም ሁሉ ሰብስቦ መኪና ውስጥ ሲሄድ ሲገባ 2 እሁድ አየሁና ተሰናከልኩ አለኝ ማለት ነው። ይሄ ትክክል አይደለም። ይሄ ትክክል አይደለም። የእግዚአብሔር ስራ በአንድ ሰው አይደለም የሚሰራው። ሁሉ ነገር አስተዳደሩም፣ መንፈሳዊውም፣ ስብከቱም፣ አስተማሩም፣ ፋይናንሱም everything አንድ ሰው ሊሆን አይችልም። ጠቅላላ የአዲስ ኪዳን ቤተክርስቲያን nature ዋ እንደዚህ አይደለም። ልዩ ልዩ ጸጋዎች አሉ። በሰዎች እግዚአብሔር ሰዎችን ነው ያገጣጠመው በልዩ ልዩ ጸጋ ቀብቶ ማለት ነው። ሰዎች ሁሉ በጸጋቸው ተስማምተው ተሰማርተው አንድ ልብ ደግሞ በመንፈስ አንድ ልብ ሆነው የሚቀጥሉ ሲሆኑ ጌታ መንፈስ ቅዱስ ይመቸዋል። እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄ one man የሚለው ኢ መጽሐፍ ቅዱሳዊ ነው ነው የምላችሁ። ምክንያቱ በብሉይ ኪዳን ነው መሪዎች ብለን ያነበብነው። በአዲስ ኪዳንም ደግሞ ወደዛ እመጣለሁ ማለት ነው። በአዲስ ኪዳን ቤተክርስቲያን እንግዲህ ስድስተኛ ሽማግሌዎች የሚል ነው። ሽማግሌ አይደለም፣ ሽማግሌዎች ነው የሚለው። ሽማግሌዎች የምንመርጠው ብዙሃን ብዙ ናቸው። ብዙሃዊ የሆነ team leadership የሚባል መጽሐፍ ቅዱስ ይሄ ሆኖ ግን የሚመረጡ ሰዎች ምን አይነት ሰዎች ናቸው? በኋላ እንመጣበታለን። እዛ ላይ ነው ችግሩ። ብዙ መሆናቸው ሳይሆን የሚመረጡት በምን መስፈርት ነው የሚለው በጣም በጣም አስፈላጊ ነገር ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በኤፌሶን ቤተክርስቲያን የነበሩትን ሽማግሌዎች ብሎ ይናገራል። ሽማግሌ የሚለው word፣ ሽማግሌዎች የሚለው word በአጠቃላይ ለመጀመሪያ ጊዜ የተጠቀሰው መጽሐፍ ቅዱስ ውስጥ ሐዋርያት ሥራ ምዕራፍ 11 ቁጥር 30 ላይ ነው። ይህም ደግሞ በኢየሩሳሌም ረሃብ በሆነ ጊዜ በሌላ ስፍራ የነበሩ ቅዱሳን ገንዘብ አዋጥተው በጳውሎስና በበርናባስ እጅ ወደ ኢየሩሳሌም እንደላኩ ይናገራልና ጳውሎስና በርናባስ አምጥተው ለኢየሩሳሌም ቤተክርስቲያን ሽማግሌዎች ሰጡ ብሎ ይናገራል እዛ ላይ። ስለዚህ ይህንን እናነባለን ማለት ነው። ሁለተኛው ደግሞ ቀጥታ የምናመለክተው ምዕራፍ 14 ላይ አለ ሐዋርያት ሥራ። ምዕራፍ 15 ደግሞ በጣም የሚያስደንቅ ነገር ነው። ምዕራፍ 15 ላይ ቤተክርስቲያንን ለሁለት የሚከፍል ስለ መገረዝ controversy ተነስቶ ጉባኤ ተጠራ። የመጀመሪያው የቤተክርስቲያን ጉባኤ ማለት ነው። እና እዛ ላይ ሐዋርያት አሉ፣ መምህራን የሚላሉ፣ ሽማግሌዎች አሉ። እዛ ላይ በጣም የሚያስገርም። ስለዚህ እንደ አሁኑ one man leadership ባለበት ዘመን ቢሆን ኖሮ apostle ነኝ የሚል ሰው እናንተ ውጭ ቆሙ፣ ውጭ ቆዩኝ፣ ወስኜ እነግራችኋለሁ የማለት አዝማሚያ ነው የሚሰጠው የነበረው ማለት ነው። ግን on the same የእግዚአብሔር ቤት plural የሆነ team leadership ስለሆነ ሐዋርያትም መምህራንም ሽማግሌዎችም አንድ ላይ ሆነው የቤተክርስቲያን ጉዳይ ሲመለከቱ በሐዋርያት ሥራ ምዕራፍ 15 ላይ እንመለከታለን ማለት ነው። ስለዚህ ይሄ team leadership የሚለው መጽሐፍ ቅዱሳዊ የሆነ affirmation እንደሆነ ለመግለጽ ነው የምናገረው። ስለዚህ የኤፌሶን ሽማግሌዎችን ጠርቶ ሐዋርያ ጳውሎስ የመጨረሻ farewell ሲነግራቸው በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ብሎ ይናገራል። ጳጳሳት የሚለው፣ ኤጲስቆጶሳት የሚለው ሽማግሌ ከሚል interchangeable word ነው ሲተረጎም። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 1 እስከ 4 ላይ ጴጥሮስ ራሱ የጻፈው እንደዚህ ብሎ ይናገራል። እንግዲህ እኔ ከእነርሱ ጋር ሽማግሌ በክርስቶስ መከራ ምስክር፣ እንግዲህ ራሱ ሐዋርያ ነው፣ ግን ለቤተ ክርስቲያን በሚጽፍበት ጊዜ ከእነርሱ ጋር ሽማግሌ መሆን ብሎ ይናገራል። የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ጋር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ፣ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ስለዚህ የሽማግሌዎች አገልግሎት መንጋን መጠበቅ እንደሆነ እዚህ ላይ እናያለን። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ። እንግዲህ ቅድም አገልጋዮች፣ መሪዎች በምሳሌነት ያገለግላሉ ብያለሁ። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ኤጲስቆጶስ የሚለው ኤፌሶን እንግዲህ ኤጲስቆጶሳት ወይ ደግሞ overseers አድርጎ ለሾማችሁ ብሎ ኤጲስቆጶስ ሽማግሌ የሚለው ቲቶ መጽሐፍ ምዕራፍ 1 ቁጥር 5 እና ቁጥር 7፣ ቁጥር 7 ላይ ኤጲስቆጶስ ሲል ቁጥር 5 ደግሞ ሽማግሌ ብሎ ይገልጸዋል ማለት ነው። ስለዚህ ሁለቱ interchangeable የሆነ እንደሆነ እንመለከታለን። ስለዚህ በዚህ ውስጥ ደግሞ መጋቢዎች አሉ። መጋቢዎች አሉ። ከሽማግሌዎች የሚለዩት የሙሉ ጊዜ አገልጋዮች ስለሆነ፣ እግዚአብሔር የጠራቸው ስለሆኑ ከሽማግሌዎች ጋር አብረው ያገለግላሉ። ሽማግሌዎች መጋቢዎችን ያግዛሉ በብዙ ነገር። የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ በተግባር እንዲገለጥ፣ ሕዝብ እንዲባረክ፣ ወንጌል እንዲሮጥ፣ ወገኖች ሆይ የእግዚአብሔር መንግስት እንዲሰፋ፣ mission እንዲበዛ ይሄ ነው የሚሰሩት ሽማግሌዎች። ሌላ business camp አይደለም ይሄ። እግዚአብሔር መንግስት እንዲሰፋ፣ ወንጌል እንዲሰበክ፣ ብዙ ሰዎች ወደ ጌታ እንዲመጡ ይሄ ሁሉ በአንድነት አብረን የምናገለግለው ነው አገልግሎት ማለት። እግዚአብሔር አምላካችን እናመሰግናለን። እንግዲህ ፓስተሮች ሌላ body፣ ሽማግሌዎች ሌላ body ሳይሆን በአንድ መንፈስ እንደ team leadership አብረን የምናገለግለው ማለት ነው። እንግዲህ አንዳንድ ቦታ ሁለት ጥግ በጣም መስመሩ የሳተ ጥጎች አሉ፣ ጽንፎች አሉ።
ቅድም እንደነገርኳችሁ የምን ሽማግሌ ነው፣ ቤተ ክርስቲያን በአንድ ሰው ነው መመራት ያለባት ብሎ ያ ሰውዬ ዲያቆናት የሚል ቦርድ ያቆማል። ከዛ በኋላ ሁሉ ነገር ቼክ ፈራሚ እሱ ነው፣ ሁሉ ነገር አድራጊ እሱ ነው። ይሄ ሰዎቹ የሚመዘገቡት የመንግስት በቃ እንደ non profit organization ለመመዝገብ ብቻ ሰዎችን ያስቀምጣል። ግን ምንም ከምንም ነገር ጋር የሉበትም። ይሄ መጽሐፍ ቅዱሳዊ አይደለም totally። በአንዳንድ ቦታ ደግሞ ሽማግሌዎች ቦርድ አለ፣ congregation አለ። Congregation የበላይ ነው። እንግዲህ በመመሪያው በዚህ ሀገር ሕግ መሰረት እንደዛ አይነት አባባል አለ። ግን seriously መጽሐፍ ቅዱስ ግን ኢየሱስ ክርስቶስ ነው ራስ፣ የቤተክርስቲያን ራስ፣ የበላይ፣ የዚህ ቤተክርስቲያን የበላይ ኢየሱስ ክርስቶስ ነው። እግዚአብሔር አምላካችን እናመሰግናለን። ከዛ ከኢየሱስ ክርስቶስ ቀጥሎ ደግሞ እግዚአብሔር ያስቀመጣቸው መሪዎች አሉ፣ ሽማግሌዎች አሉ፣ መጋቢዎች አሉ፣ ምእመናን አሉ። የመያያዝ የተያያዘ ነገር ነው እንጂ አንድ body የተለየ፣ አንድ body በታች፣ አንድ body በላይ የሚባል ነገር እሳቤ የለም፣ የለም። ስለዚህ ምንድን ነው፣ አንዱ ጽንፍ one man leadership የሚባለው ሲሆን ሌላው ጽንፍ ደግሞ ሽማግሌዎች ቦርድ ሆነው እግዚአብሔር የሰጣቸውን አገልጋዮች፣ የሙሉ ጊዜ አገልጋዮችን እንደ ደሞዝተኛ፣ እንደ ቅጥረኛ አድርጎ ማሰብ፣ ይሄ curse ነው በራሱ። እግዚአብሔር የሰጠን ሰዎች በረከቶች ናቸው። እዚህ ያለን መጋቢዎች ለእናንተ በረከቶች ነን፣ እናንተ ደግሞ ለእኛ በረከቶች ናችሁ። ስለዚህ ይሄ መስማማት የሚለው መሪዎች ስለመሩ፣ መሪዎች smoothly እንዲመሩ፣ ደስ እያላቸው እንዲመሩ፣ በአንድ መንፈስ እንዲመሩ፣ በመስማማት እንዲመሩ እግዚአብሔር ሐሳቡ የነገሰበት ጉባኤ ሊሆን ይገባል። እግዚአብሔር ሕዝብና የእግዚአብሔር ባሪያዎች መናበብ ይገባቸዋል። ሲመሩ ጉባኤውም ደግሞ ራሱን የሰጠ መሆን ይገባል። ጉባኤው ሲል መሪዎችም በዛ ውስጥ ናቸው። በመከባበር፣ በመፈቃቀር የሚደረግ አመራር ነው እንጂ አንዱ በግልምጫ ሌላው በጡጫ የሚባልበት ቦታ አይደለም። ይሄ totally እንደዛ ከሆነ ብዙ ሰዎች ዋጋ ሲከፍሉ እኔ አይቻለሁ። ቀላል ጊዜ አይደለም በእግዚአብሔር ቤት የቆየንበትና ለጊዜው ሊመስል ይችላል፣ ግን down the road ብዙ ዋጋ ሲከፍሉ ሰዎች አይቻለሁ። እዚህ ከተማ ራሱ ፓስተር ምስክር ነው። እነዚህ ከተማ በመጣሁ በ3 ሳምንት ቤተክርስቲያን ብጥብጥ ተነሳ። እንግዳ ነኝ፣ አላውቅም። እና choir ሊዘምሩ ልክ መድረክ ላይ ሲወጡ የሆነ ሰው እየተናገረ አንተ አንተ ተባባሉ። ሁለት ሶስት መሪዎች ሲደባደቡ፣ አንዱ በመጽሐፍ ቅዱስ፣ ይሄ የከበረ መጽሐፍ ቅዱስ፣ እኔ በጣም አዝናለሁ። እስከዛ በዛ ቀን በቃ እዛ በመገኘት ይሄ ሰው የሚድንበት ቃል ነው፣ ሰው የሚመታበት ቃል አይደለም። እግዚአብሔር ይቅር በለን ወገኖች ወይ። እና አይቻለሁ በዓይኔ። ያ ሁሉ አልፎ ነው አሁን እናንተ በከበረ ስፍራ ተቀምጣችሁ፣ ያ ሁሉ ቁስል አልፎ ዛሬ የእግዚአብሔር ሕዝብ በእንደዚህ ሁኔታ ተቀምጠዋልና ክብር ለእግዚአብሔር እሰጣለሁ ወገኖች ወይ፣ እግዚአብሔር ይመስገን። እነዛ በመጽሐፍ ቅዱስ የተደባደቡ ሰዎች እከሌ እከሌ ልላችሁ አልችልም፣ ግን በቤተ ክርስቲያን ውስጥ የሉም። በመንፈሳዊ ሕይወታቸው የሉም። ብዙ ነገራቸው ፈርሰዋል ወገኖች ወይ፣ ቀላል አይደለም። ስለዚህ በምናገለግልበት ጊዜ በፍቅር በትህትና ልናገለግል ይገባል። ማን ነው እሱ ማን ነው እሷ የሚባልበት ጉባኤ አይደለም የእግዚአብሔር ጉባኤ። በክርስቶስ ደም የተዋጀ በመንፈስ ቅዱስ የተሞላ ሕዝብ ማን ነው እሱ አይባልም። እግዚአብሔር ቅዱሳን ብሎ የጠራን፣ እግዚአብሔር ያከበረን፣ የሚገባን ክብር ሳይሆን ወገኖች ሆይ እግዚአብሔር የማይገባን ክብር የሰጠን ስሙ የተባረከ ይሁን። እግዚአብሔር በሚያየን ዓይን ነው መታየት የሚገባን። እግዚአብሔር ይመስገን። ዶክተር ተከስተ የዛሬ 30 ዓመት Bible study training አምጥተነው ፌር ሄቨንስ ሂደን የ Bible study training ሲሰጠን የተናገረው ቃሉ ጊዜ አስታውሳለሁ። እንደ እግዚአብሔር ያለ investor የለም ይላል። እንደ እግዚአብሔር ያለ investor ማለት investor ኦች የዛሬ 10 ዓመት የሚመጣውን profit ከወዲሁ አይተው አሁን ግን ወጪ ነው፣ ቤት ማሰራት፣ ብዙ ነገር በቃ ማውጣት ማውጣት ነው። ከ10 ዓመት በኋላ ግን ቁጭ ብለው በቃ ያ ሁሉ ያወጡት ብዙ ነገር ያደርጋል። እና እግዚአብሔር ደግሞ በእያንዳንዳችን በእያንዳንዳችሁ ምሕረቱን invest አድርጓል። ቸርነቱን invest አድርጓል። ፍቅሩን invest አድርጓል። ወገኖች ሆይ፣ ታማኝነቱ፣ የእግዚአብሔር ታማኝነት በእያንዳንዳችን ታማኝ ሆኖ አላገኘነው በኑሯችን በሕይወታችን? አጣብቂኝ ውስጥ በገባንበት ጊዜ እግዚአብሔር አልደረሰልንም? Invest አድርጓል እግዚአብሔር። ስለዚህ ለእግዚአብሔር ደግሞ payback ደግሞ እንደገና በሰጠን ጸጋ ልናገለግል፣ ባስቀመጠን ስፍራ በታማኝነት ልንቆም እግዚአብሔር ይፈልጋል ከኛ። እና እግዚአብሔር በሕይወቴ invest ያደረጋቸው ብዙ ነገሮች አሉ። እግዚአብሔር በእያንዳንዳችን ሕይወት እንደዚሁ። እና payback የምናደርገው በመጋጨት፣ በመናቆር፣ በመጨቃጨቅ አይደለም፣ በመከባበር በፍቅር ነው። እግዚአብሔር ይመስገን። ስለዚህ ከነዚህ ጥጎች one man ከሆነ እንደገና ደግሞ አገልጋዮች እየተሸማቀቁ እንዲመላለሱ የሚያደርግ መንፈስ ይሄ ልክ አይደለም፣ የክርስቶስ መንፈስ አይደለም። ስለዚህ መሪዎች ስለመሩ ሲባል የእግዚአብሔርን ሀሳብ አውቀው የሚያሳውቁ፣ ለተገለጠው የእግዚአብሔር ሀሳብ ደግሞ እንደገና ዋጋ ከፍለው የሚታዘዙ፣ ተግባራዊ የሚያደርጉ፣ እንደገና ደግሞ በመስማማት የሚያገለግሉ፣ እንደገና በምሳሌነት የሚያገለግሉ ናቸው መሪዎች ማለት። ስለዚህ ይሄ ሲሆን ህዝቡ በሰላም flow፣ በቃ flow፣ መንፈስ ቅዱስ flow ያደርጋል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ ሽማግሌዎች ስንል በዚህ መንፈስ የሚያገለግሉ ናቸው። በአዲስ ኪዳንም በብሉይ ኪዳንም ሽማግሌዎች ምንድነው ስራቸው? አንዳንድ ስራዎችን እዚህ በእኔ እንግዲህ ቁጥር እዚህ 7 ላይ ይላል፣ እንግዲህ እዚህ አልተገለጸም። ሽማግሌዎች በቤተ ክርስቲያን የሚነሱትን አወዛጋቢ ክርክሮች ከመጋቢዎች ጋር ሆነው ውሳኔ የሚሰጡ ናቸው። ውሳኔ ይሰጣሉ። ሐዋርያት ሥራ 15 ላይ ውሳኔ በጣም በጣም church ን የሚከፍል issue ነው የተነሳው፣ doctrinal issue ነው የተነሳው። ግን ከሐዋርያት ከመምህራን ጋር ሆነው ውሳኔ የሚሰጡ አካላት ናቸው። አሁን የመጀመሪያው ቤተክርስቲያን በሐዋርያት ትመራ ነበረ። እንደገና ደግሞ እነሱ ሐዋርያት ወንጌልን አዳርሰው ቤተክርስቲያን እያደገች እየበዛች በሄደች ቁጥር በየከተማው ደግሞ አብያተ ክርስቲያናት ሲተከሉ ሽማግሌዎች ደግሞ ይሾሙ ነበረ። ቲቶ በቀርጤስ ትቶ ሲመጣ ጳውሎስ በየአብያተ ክርስቲያናት ሽማግሌዎችን ሹም የሚል እናነባለን። የኤፌሶን ቤተክርስቲያን ሽማግሌዎች መሪዎች ስለሆኑ ጳውሎስ ሲጠራቸው ቅድም ያነበብነው ክፍል አለ። ስለዚህ እያንዳንዱ church በአዲስ ኪዳን የራሱ የአጥቢያ ሽማግሌዎች መሪዎች ነበሩ። ሽማግሌዎች ደግሞ እንደገና በሁለት ክፍል አገልግሎታቸው ሁለት ክፍል ነበር። በማስተማርና በመስበክ የሚያገለግሉ ይላቸዋል። በማስተዳደር ደግሞ የሚያገለግሉ አሉ። It's true in our church, the same thing። ከሽማግሌዎቻችን የሚያስተምሩ አሉ፣ የሚሰብኩ አሉ። በማስተዳደር፣ በፋይናንስ፣ በሁሉ ነገር ደግሞ ሌት ተቀን እየተጉ የሚያገለግሉ ደግሞ አሉ። እግዚአብሔር አምላካችን ስለእነሱ እናመሰግናለን። ስለዚህ በአዲስ ኪዳን ቤተክርስቲያን የእግዚአብሔር መንጋ ይጠብቁ ዘንድ፣ መጠበቅ ማለት ከስህተት ትምህርት መጠበቅ፣ ከብዙ ነገር በቃ በተለያየ ሁኔታ ምዕመናን በተለያየ ሁኔታ ሲያልፉ ማታ አንኳኩቶ በጉብኝት፣ በመጸለይ፣ encourage በማድረግ ይጠብቃሉ። የጉባኤውን መንፈሳዊ ጤንነት ለመጠበቅ ዘውትር ይተጋሉ። እግዚአብሔር አምላካችን የተመሰገነ ይሁን። ሽማግሌዎች ቤተ ክርስቲያን ይመራሉ። ሽማግሌዎች ያስተምራሉ፣ ይሰብካሉ። ቤተ ክርስቲያን ከስህተት ትምህርት ይጠብቃሉ። ቅዱሳንን በእውነት ቃል ያበረታታሉ፣ ያጽናናሉ፣ ይጎበኛሉ፣ ለታመሙት ይጸልያሉ። ያዕቆብ ምዕራፍ 5 ላይ እንደዛ ነው። ይጸልያሉ። ሽማግሌዎች ከሙሉ ጊዜ አገልጋዮች ከመጋቢዎች ጋር ሆነው doctrinal በሆኑ ጉዳዮች ላይ ቁርጥ ውሳኔ ያሳልፋሉ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ ከሆነ እንዴት ነው የምንመርጠው ወደሚለው እሄዳለሁ። Chart ኡ ወንድሜ ፋንትሽ አንድ chart ገጽ 2 ላይ ያለው chart እዛ መለጠፍ ትችል እንደሆነ እሺ። እግዚአብሔር አምላካችን የተመሰገነ ይሁን። የሽማግሌዎች አገልግሎት በተመለከተ ያው አንዳንዶቹን ሩጬ ስለሄድኩ ነው።
የሽማግሌዎች አገልግሎት በተመለከተ ሁለት ክፍሎች ቤታችሁ ወስዳችሁም እንድታነቡ ትጠይቃችኋለሁ። እንደገና የመጀመሪያው አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ያለው፣ እንደገና ቲቶ ምዕራፍ 1 ቁጥር 5 እስከ 9 ያለው፣ እነዚህ ምንባቦች በጣም በጣም ወሳኞች ናቸው። እና ይህንን በማነብበት ጊዜ አንድ በጣም ያስገረመኝ ነገር አለ። በዓለም እንኳ ራሱ ለትልቅ ቦታ አንድ ሰው በሚሾምበት ጊዜ መስፈርቶቹ ይህን ያክል የሚበዙ አይመስለኝም። ምንድን ነው መልእክቱ? እኔ እንግዲህ በእኔ በሁለት category ጽፌዋለሁ። እዚህ ላይ የምታዩት አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለ፣ በዚህ ላይ የምታዩት ደግሞ ቲቶ ምዕራፍ 1 ቁጥር 5 እስከ 9 ድረስ ያለው ማለት ነው። እና በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 13 ያለው ብቻ 21 criteria ዎች ተጽፏል። ሽማግሌ የሚለው ለመምረጥ ማለት ነው። ስለዚህ ይሄ ነገር በጣም serious matter ማለት ነው። የእግዚአብሔር ቃል እያንዳንዱ ቃል ዝም ብሎ የተጻፈ አይደለም። የእግዚአብሔር ቃል እንዲያውም እኔ ለሽምግልና ሰዎች ሲጠቆሙ በዚህ መስፈርት መሰረት ራሳቸውን እንዲያዩ encourage አደርጋለሁ። እኔ fit አደርጋለሁ ወይ? የምንጠቁም ሰዎችም ደግሞ እንደገና biblically based እንዲሆን፣ ይሄ መመሪያ እንዲሆን እዚህ ላይ የሚናገረው ክፍል አለ። ሕይወት በሚገኝበት ትምህርት ሊመክርና ተቃዋሚዎችን ሊወቅስ የሚችል ይላል። ሕይወት በሚገኝበት ትምህርት ማለት መጽሐፍ ቅዱስ በሆነ ነገር፣ በሌላ መጽሐፍ በሌላ counseling ሳይሆን ሕይወት በሚገኝበት ትምህርት፣ መጽሐፍ ቅዱስ በሆነ ቃሉ በሆነ ትምህርት ላይ ተቃዋሚዎችን ሊወቅስ የሚችል፣ ሊከስ አይደለም ሊወቅስ ነው የሚለው። በተማረው ቃል የሚጸና፣ ልከኛ፣ ጭምት፣ ራሱን የሚገዛ፣ በእምነት በፍቅርና በመጽናት ጤነኛ የሆነ ይላል። Very serious ነው ይሄ ጤነኛ የሆነ። ምዕራፍ ቁጥር ሰባተኛ የማይነቀፍ የሚላል። የማይነቀፍ፣ to be above reproach ይላል። Blameless ይለዋል። እና ሌሎች ሁሉ በዚህ ስር የሚጠቃለሉ ይመስለኛል። ሰባተኛ ላይ ቢቀመጥም የማይነቀፍ፣ የአንዲት ሚስት ባል ይላል። Faithful to his wife የሚለው በእንግሊዝኛ፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ። ለማስተማር የሚበቃ ስንል መድረክ ላይ ሁልጊዜ ቆሞ መስበክ ብቻ አይደለም። Preach Christ። Saint Francis ምን አለ ይባላል? Preach Christ, use words if necessary ይላል። እና ክርስቶስን በምናገረው ብቻ በምንኖረው በሚኖረው ነው የሚገለጠው። እግዚአብሔር አምላካችን የተመሰገነ ይሁን። የማይሰክር ይላል፣ not given to drunkenness። ቁጥር 15 ላይ እዛ ላይ highlight ሆነዋል። የማይጨቃጨቅ የሚለው it blew my mind። እንደ አንድ በዚህ ከቤተክርስቲያን 30 ዓመት እንዳደረገ ሰው፣ ከ30 በላይ ብዙ የጭቅጭቅ ጊዜዎች አሳልፈናል። ፓስተር ምስክር ነው። ይህ እንዴት ሆነ በምልበት ጊዜ በውስጤ probably ይሄ screen ባለመጠቀማችን የሆነ ወይ ብዬ ጠይቃለሁ ራሴ። ስለዚህ ይሄ በምልበት ጊዜ I have no feeling against anybody፣ ግን የእግዚአብሔር ቃል ግን እዚህ እንዳስተምር እዚህ ከቆምኩኝ የእግዚአብሔር ቃል ነው ማነብላችሁ ያለሁት። Why የማይጨቃጨቅ ተብሎ በዚህ ቃል ተቀመጠ በምልበት ጊዜ I think ጭቅጭቅ መንፈስ ቅዱስን የሚያስተናግድ አይደለም totally። ምክንያቱም መንፈሳዊ ምሪት ነው፣ መንፈሳዊ ቤት ነው፣ በመንፈስ ቅዱስ ነው የምንመራው፣ የእግዚአብሔርን ስራ ነው የምንሰራው፣ የእግዚአብሔር ፈቃድ ነው የምናከናውነውና ጭቅጭቅ ካለ ጭቅጭቅ ጥሩ አይደለም። ስለዚህ የማይጨቃጨቅ ብሎ መጽሐፍ ቅዱስ ካስቀመጠ ነገ በሚደረገው ጥቆማ የሚጨቃጨቀው ሰው ጓደኛችሁ ነው፣ ግን የሚጨቃጨቅ መሆኑ እያወቃችሁ እናንተ ብታስቀምጡ ውሃ እዚህ ቢኖር እንደ ጲላጦስ እኔ ልታጠብ እችል ነበረ፣ ግን የራሳችሁ ኃላፊነት ነው። መጽሐፍ ቅዱስ የማይጨቃጨቅ ይላችኋል፣ የማይከራከር ብሎ ይናገራል። Quarrelsome ነው የሚለው መጽሐፍ ቅዱስ። ገንዘብ የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ አዲስ ክርስቲያን ያልሆነ፣ በውጭ ካሉት ሰዎች መልካም ምስክርነት ያለው ይላል። እንግዲህ በውጭ ያሉ ብዙ ጊዜ ለእኛ መልካም ምስክርነት ይሰጣሉ ብዬ አላምንም በአንድ በኩል፣ ምክንያቱም በውጭ ያው በጨለማ ዓለም ያሉ ሰዎች ስለኛ ብዙ ምስክርነት ብዙ ብዙ መልካም ነገር ላይናገሩ ይችላሉ። ግን የማይክዱት አንድ እውነት አለ። እየተሳደቡም እግዚአብሔር የሚያከብሩበት ነገር ይኖራል። ስለዚህ ግልጽ የሆነ evidence ያለው እንደዛ አይነት እነሱ የሚያውቁት ሆኖ እያለ እኛ ግን because he's my friend መጠቆም አለብኝ ብለን ካደረግን we are offending the Holy Spirit እና this is very serious። Serious መሆኑ የምናየው list ኡ በሙሉ ለአንድ አገር፣ I don't know፣ ለአሜሪካን ፕሬዚዳንትነት ራሱ የሚመረጥ ሰው ይህን ሁሉ criteria በዛ screen የሚያልፍ አይመስለኝም። ስለዚህ office ኡ የሽምግልና ቢሮ የሽምግልና አገልግሎት በጣም serious እንደሆነ እግዚአብሔር እንዳስቀመጠው ነው እየነገርኳችሁ ያለሁት። ስለዚህ የምንመርጥ ሰዎች በዚህ ቃል ነው screen ማድረግ ያለብን ነው እያልኩ ያለው፣ እግዚአብሔር ነው፣ የእግዚአብሔር ቃል ስለሆነ። የምንመረጥ ሰዎችም I think we have to see our life too በዚህ ሁኔታ ራሱ። ወደ ቲቶ በምንሄድበት ጊዜ ቲቶ ምዕራፍ 1 የማይነቀፍ፣ እዛ ላይ ያለውን የሚደግመው፣ የአንዲት ሚስት ባል የሆነ፣ የሚያምኑ ልጆች ያሉት፣ ስለ መዳራት ወይም ስለ አለመታዘዝ የማይከሰስ፣ እንደ እግዚአብሔር መጋቢ የማይነቀፍ፣ የማይኮራ የሚለው እዚህ ላይ ለየት ባለ መልኩ የማይኮራ፣ ትዕቢት ራሱ በጣም እግዚአብሔር የሚጸየፈው ነው። በጣም የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ፣ እንግዳ ተቀባይ፣ በጎ የሆነ ነገር ሁሉ የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ በዚህ መስፈርት ነው የምንመርጠው። ስለዚህ እሁድ እንግዲህ ሳምንት ጾምና ጸሎት አለን። በእግዚአብሔር ፊት በቃ እግዚአብሔር ሆይ እንደተናገርከኝ የራሴን ሐሳብ የራሴን ምኞት እንዳላከናውን ያንተ ፈቃድ ግን እንድፈጽም ብለን በግላችን we are accountable to God፣ ለእግዚአብሔር accountability አለን። እኛ በምናደርገው ስህተት እዚህ ሁሉ በዚህ መስፈርት ያላለፉ ሰዎች ገብተው ሁከት ቢነሳ ይሄ ልክ አይደለም። የእግዚአብሔር ስራ ይያዛል። መንፈስ ቅዱስ ብዙ ነገር ስንጠብቅ እንደዚሁ አንዳንድ ነገር እንደዚሁ እየተመኘ ነው ጊዜ ያልፋል። Why? ምክንያቱ እንደ እግዚአብሔር ቃል ስለማናደርግ ማለት ነው። እግዚአብሔር ከዚህ እንዲጠብቀን መጸለይ ያስፈልገናል። እግዚአብሔር ይመስገን። አሜን። በመጨረሻ እንግዲህ ቁጥር 14 ላይ እዛ ያስቀመጡት አለ፣ የምእመናን ኃላፊነት ይላል። የምእመናን ኃላፊነት በዚህ ሁሉ screen አድርገን መንፈስ ቅዱስ መርቶን ከመረጥናቸው በኋላ የኛ ኃላፊነት የመጀመሪያው ዕብራውያን ምዕራፍ 11 ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። በደስታ እንጂ በሐዘን እንዳያደርጉት የሚለው ማስመር ትችላላችሁ። አገልጋዮቻችሁ፣ ሽማግሌዎቻችሁ ደስ እያላቸው እንዲያገለግሉ እንጂ እያዘኑ በቃ ምን ነው እኔ ባልተመረጥኩ ነበር እያሉ እንዲመላለሱ እንድናደርጋቸው አይገባም። መጀመሪያ የተነሳሁበት ጥቅስ አለ። መሪዎች ስለመሩ ሕዝቡም በፈቃዳቸው ነፍሳቸውን ስለሰጡ ይላል። እንዲህ አይነት የመናበብ፣ እንዲህ አይነት flow የመከባበር መንፈስ በእግዚአብሔር ቤት እንዲኖር ነው የሚጠበቀው። እግዚአብሔር ይመስገን። ስለዚህ እየከበዳቸው እያዘኑ እንዲመላለሱ አይገባም፣ አይገባም። የማይጠቅማቸው ነገር ነው ይላል። በረከትን ያስቀራል።
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12፣ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ ብሎ ይናገራል። እግዚአብሔር ይመስገን።